እኮ አሁን ሁለተኛ ጊዜ እንጀራ ስጋግር አንዴ፣ አሁን ደግሞ ሁለተኛ ጊዜ። አሁን የሚያመጡት አይመስለኝም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የተናፈቃችሁ ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። የውላችሁ ምጥንሽ የት ደረሰ? እንዴት ነው ባጃጅ ላይ በምጥን አትሄጂለትም ወይ በአጥሚት በገንፎ ያላችሁኝ ማለት ነው። ይኸው ምጥኑ ገና ታጥቦ ደርቆ ገና እየታመሰ ነው። እያመስኩኝ ነው። አመስ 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 ይፈልጋል ሁሉ ነገር ማለት ነው። ሁሉ አይነት መቆላት ይፈልጋል ከአብሽ ጀምሮ ማለት ነው። ይሄ አሁን አጃ ነው። አጃ እያመስኩኝ ነበረ፣ ግን መብራት ጠፋ። ሰላም በላቸው፣ ሰላም በላቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ምንድን ነው? አቤት ምክክት አድርገዋል። ሰላም በላቸው።
እኔ ደህና ነኝ። እናንተ እንዴት ናችሁ? ሌላ በለው።
ስራ እንዴት ናችሁ ናቸው?
ስራ እንዴት ናችሁ? እንዴት ነህ? አቤት።
Featuring እየትባልሽ እኮ።
መብራት ጠፋ። ምንም ማድረግ አይቻልም። ብዙ አይነት ነገር አለ። ለውዝ አለ ገና፣ ገብስ አለ ገና፣ ባቄላው፣ ምኑ፣ ሽምብራ፣ ሁሉ ነገር አለና መብራት ሲመጣ እንገናኛለን። ወጤንም በእንትን ነው የምሰራው በጋዝ። ይኸውላችሁ ውዶቼ፣ ይኸው አሁን ደግሞ ይሄ ገብሱ ነው። አጃውን አውጥቼዋለሁ። ሳወጣ አላሳየኋችሁ፣ መብራት ጠፍቶብኝ ነበረ። አጃው ላይ ገና ስጀምረው ማለት ነው። እና መጥቶ አሁን ይኸው ይሄ ደግሞ ገብሱ ነው። ገባ አርጌ ቀስ እያልኩ እያጠፋው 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 ነው ያመስኩት። እርግጠኛ ነኝ ቆንጆ እንደሚሆን። አያችሁ፣ እንዲህ ቆንጆ ሆኖ ሲታመስ ለመብሰልም አያስቸግርም። በቃ አያችሁ፣ አሁን ይሄ ሊወጣ ደርሷል። በቃ ገብሱን ሁለት ቦታ እንትን ብዬው ነው፣ ሁለት ቦታ አድርጌው ነው። ገብሱ በጣም ይበዛል ለምጣዱና አሁን ይሄ ገና ማረጌ ነው። አሁን ደግሞ ምጣዷን ለኩሳታለሁ ማለት ነው። ሞቅ ሲል ደግሞ እያጠፋ ነው የምሰራው ማለት ነው። ገብስ ሁለተኛ ዙር ማለት ነው። አይ ውዶቼ፣ እንግዲህ ዝናቡ እንደሚረብሻችሁ እርግጠኛ ነኝ። ዝናብ እየዘነበ ነው። ይሄን record ሳረግ ማለት ነው፣ ስቆላው አይደለም። ይሄ አሁን ደግሞ ሽምብራ ላይ ደርሻለሁ። ሽምብራውን በደንብ ይታመሳል። ይኸውላችሁ ማሻአላ ተባረከ ረህማን በጣም ደስ ይላል፣ ደስ ይላል። ይቀጥላል ደግሞ ሌላውም ሁሉም ይታመሳል። አሁን ደግሞ አተር ክክ ላይ ደርሻለሁ። አተር ክኩም ታመሰ፣ ደግሞ ይቀጥላል። ባቄላው ታመሰ። ይኸውላችሁ ባቄላው በነገራችን ላይ አተር ክኩና ምንድነው ይሄ ባቄላውን ግማሽ ግማሽ ነው ያደረኩት፣ ቀንሼለታለሁ። ሁሉንም አላደረኩም። ቀጥሎ ያለው ደግሞ ውይ አብሽዬ አብሽዬ፣ አቤት ሽታው ደስ ሲል ሲቆላ እኮ አብሹ ማሻአላ። በነገራችን ላይ ይሄ አዎ ይኸውላችሁ፣ በነገራችን ላይ አብሹ ለሽታ ጤፍ ውስጥም ስንዴ ውስጥም ይገባል እኮ ደስ ይላል። እና የተልባ አሁን ደግሞ ይኸው ተቀየጠ፣ ተልባውም ተቆላ፣ ይኸው ተቀየጠ። ይህን ይመስላል። እንዴት እንደሚያምር እዩት። ለውዙም ቆልቻለሁ። በነገራችን ላይ ለውዙን ሳላሳያችሁ ለውዙን ረሳው ስቆላ። ይኸው ለውዙ እንግዲህ ገና ይፈለፈላል፣ ተቆልቷል፣ ይፈለፈላል። እንግዲህ ቀርጬዋለሁ፣ ግን እንዴት ረሳሁት እና አላስገባሁትም እዚህ edit ላይ ማለት ነው። እና ይኸውላችሁ እንዴት እንደሚያምር ይኸውላችሁ ተልባው አቤት እንዴት እንደሚያቃጥል ቶሎ አይቀዘቅዝም በነገራችን ላይ። በመጨረሻም ይኸውላችሁ በነገራችን ላይ ቁናው ትልቅ ቁና ነው። ትንጥዬ ቁና ሰፌድ እንዳትመስላችሁ ቁና ነገር ነች። ይኸውላችሁ እናቴ ሁለት ነው ያሰፋችሁ ለእኔና ለእህቴ። እና ይኸውላችሁ እንግዲህ እንደዚህ ሆኗል፣ እንደዚህ ሆኗል። ለውዙም ገባ፣ ሁሉ ነገር ገብቷል። እሺ ሁሉ ነገር ገብቷል።
ደግሞ ሚጥሚጣ እዚሁ ምጥን ውስጥ የሚገባ ነው ያለሽ። ኧረ ሚጥሚጣ ላስፈጭ ነው። ሚጥሚጣ ላስፈጭ ፈልጌ ይኸውላችሁ እንደ አዛውንት ቤት በቃ ማለት ነው። ስጥ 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 አለ ግቢ ማለት ነው። አያችሁ በቂ ናት። በነገራችን ላይ ትንሽ ትመስላለች እንጂ ሚጥሚጣዋ በቂ ናት። ሁለት መደብ ነው የገዛሁት። በቂ ነው፣ ብዙ ነው። እና ያላችሁ እንግዲህ ዛሬ ይፈጫል። ምኑ ምጥኑ ዛሬ ቢኢዝኒላህ ተዓላ ቢኢዝኒላህ ይፈጫል ማለት ነው። እሺ ተልባውም ገብቷል፣ አብሹም ገብቷል፣ ለውዙም ገብቷል። በቆሎ ያላደረኩት አውቄ ነው። በቆሎም ይደረጋል፣ ግን በቆሎ አውቄ ነው ያቅረኛል። ለምን እንደሆነ አላ ለምስሩንም አውቄ ነው የተውኩት። ምስር ክኩን አውቄ ነው የተውኩት። እሱም ፈርቼው ነው ያቅረኛል አጥሚቱ ብዬ ነው። በቃ በቂ ነው፣ ይበቃል። ሌላ ጊዜ ደግሞ ጨመርመር አድርገን እናስፈጫለን። ይሄ ሲያልቅ በቂ ነው ባለን ነገር። እዚህ ጋር ግን ውዶቼ እዚህ ጋር የተረሳ ነገር ሁሉም ነገር ገብቷል አልኩ። አይ አየኔ ነገር የተረሳ ነገር አለ። ጤፉ ዋናው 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 ማለት ነው። በነገራችን ላይ ጤፉን ስነፋ አላሳየዋቸውም። አዎ ጤፉም ተነፍቷል፣ ጸድቷል። እንግዲህ እና በማስታጠቢያ ለምንድን ነው ያረግሽው ብትሉኝ ማለት ነው ማስታጠቢያ በጣም ንጹህ ናት፣ በጣም ንጹህ ንጹህ ናት እና የኔው ናት እና በጣም ደስ የሚለው ነገር ይኸውላችሁ ማስታወሴ ነው። ረስቼ ወፍጮ ቤት ሄጄስ ቢሆን ኖሮ ሳልቀይጠው ጤፉ ማለት ነው። ዋና ነገር እንዴ እዚህ ጋር iron አለ እኮ የ iron እጥረት ካለን ያው በቃ በዚህ በጥቁር ጤፍ ገባ ማለት ነው። ከዛ ደግሞ ሌላው የረሳውን ነገር ሩዝ። አይ በነገራችን ላይ ጤፉ አይታመስም፣ ዝም ብሎ ነው የሚገባው። ሩዝም አይታመስም፣ ዝም ብሎ ነው የሚገባው እና ሩዙን ጨምራለሁ። ሩዙ በነገራችን ላይ ይሄ ጤፍ ላይ የሚገባው አይደለም የሚገዛው። ትንሿ ይቺ ምንድን ነው የምትባለው? በአላህ በመዳበሪያ ተደርጋ ታሽጋ በጨርቅ ውስጥ ተደርጋ የምትሸጠው ነው። ስሙን ረሳሁት። እሱን ያደረግኩት እንግዲህ original ነገር ማለት ነው። እሱን ያደረግኩት በቃ ንጹህ ነው፣ ንጹህ ነው፣ ንጹህ ነው። በቃ እናልታጠበ ምናምን እንዳትሉ ንጹህ ነው። በቃ ንጹህ ነው፣ ንጹህ ነው። በቃ እና ያው አሁን ሙሉ ሆነ ማለት ነው። ማሻአላ ተባረከ ራህማን ደስ ይላል። እንዲህ ቀይጨዋለሁ። እንግዲህ የሚቀርጸኝ በነገራችን ላይ ስራጅ ነው። በቃ አሁን ሲደርቅ እንግዲህ ወደ ወፍጮ ቤት ዛሬ እንግዲህ ዛሬ አይቀርም፣ ዛሬ አይቀርም እስከሚሄድ ድረስ ብዬ ነው ፀሐይ ላይ ያደረኩት። ቢታመስም ፀሐይ ያስፈልገዋል፣ ውሃ ያነሳል የሚባል ነገር አለ ታውቃላችሁ። እና ውሃ ያነሳል ማለት ውሃ ቢጨምር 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 አይጠቅመውም፣ በቃ ይወፍራል፣ ይለደልዳል ማለት ነው። እና በመጨረሻ ተፈጭቶ መጣ። እንግዲህ እዚች ባሊ ውስጥ ጨምራለሁ ማለት ነው። እዚች ባሊ ውስጥ ይጨምራል። በማዳበሪያ ከሚቀመጥ እዚች ባሊ ውስጥ እጨምራትና ስፈልግ ስፈልግ መቀነሻ ውስጡ አረጋለሁ እቃ ሁሉ ጊዜ እጄን እንዳልነክር፣ ከዛን እዚህ ውስጥ አስቀምጣለሁ ማለት ነው። እንኳን የአጥሚት እህል እንትንም ነፍታችሁ ነው መጠቀም ያለባችሁ፣ ጤፍ ራሱ ማለት ነው። ለምን የወፍጮ ቤቱ ቆሻሻ ስለሚኖር። ዋ ሽታው እንዴት ደስ እንደሚል! አብሹ አለ፣ ተልባው አለ፣ ለውዙ አለ። በቃ ሽታው ልነግራችሁ አልችልም። ደስ የሚል ሽታ ነው ያለው። ማሻአላ። ምንድነው አባያ ለብሰሽ ነው ወይ ስራ የምትሰሪው ላላችሁኝ ደግሞ ለምትሉኝ ደግሞ ወይ ልትሉ ለተዘጋጃችሁ ደግሞ ይቺ አባያ የሰፈርና የስራ አባያ ነች። የሰፈር እና እንዲህ ገበያ ምናምን ሲሄድ ማለት ነው። የመዘነጫዎች ደግሞ አሉ። ማሻአላ ተባረከ ረህማን። እድሜ ለእህቴ ከዱባይ ሸክማን የመጣችው ማሻአላ። ድሩማ እስቲ ቤት ኮች ውሃ አጠጪኝ በአላ።
በነገራችን ላይ እንዲህ ይበዛል ብዬ አልጠበቅኩም ነበር ወላሂ። እንደው በትንሽ ፌስታል የምትሆን የመሰለኝ፣ እንደ ማለት እንዲህ 1 ኪሎ 1 ኪሎ 1 ኪሎ እያልኩኝ ስገዛው እዛ ሲመዘን 1 ኪሎ አስባችሁታል? በፌስታል እንዲህ 1 ኪሎ ተመዝኖ ሲሰጣችሁ ከሁሉ ነገር እና እንደዚህ ይበዛል ብዬ አስቤ አላውቅም ማለት ነው። አልገመትኩም። በቃ 8 ኪሎ ሆነ ወላሂ 8 ኪሎ ማስፈጫ 40 ብር ማለት ነው። እና 1 ኪሎ በስንት ሂሳብ እንደሆነ እንግዲህ እናንተ ድረሱበት። እና በባጃጅ ሄጄ በባጃጅ ነው የምመለሰው። እንግዲህ አይቻልም ተሸክሞ። እና ያው ዘመናችን ትንሽ ደስ የሚለው ነገር ያው ኮንትራት ሁሉን ነገር ድሮ በጋሪ ምናምን ምናምን ነበር። አሁን ደግሞ ባጃጅ ወስዶ ይመልሰናል ማለት ነው። በነገራችን ላይ ሰሞኑን ስራጅ ባጃጅ አልያዘም፣ ጓደኛው ነው መጥቶ የወሰደኝ። አስፈጭቼ ከስራጅ እህት ጋራ አስፈጭቼ መጣሁ እላችኋለሁ ውዶቼ። ያው ድብልብል ብሎ ቁጭ ይላል። እንትን እኮ ነው ቅባቱ። ይዩት ይዩት ይዩት። ልክ ያ በእጅ የተድበለበሉ ነው የሚመስሉት። ይኸውላችሁ ለምንድን ነው እንደዚህ የሚሆነው? ቅባቱ ነው። ቅባቱ የለውዙ ቅባት፣ የተልባ ቅባት እና የእንትኑ የሱፉ ቅባት በቃ። አኩሪ አተር ደግሞ ቢገባ በጣም እኔ አኩሪ አተር እንትን ይተካዋል፣ ክክ ይተካዋል፣ አተር ክክ ይተካዋል ሲሉን ጊዜ ተውኩት። ለሚቀጥለው ግን አኩሪ አተር ጨምርበታለሁ ኢንሻአላህ። ለሚቀጥለው ማለት ሌላ ሳስፈጭ ማለት ነው። እና ይያያዛል ቅባት ስነት ስላለው ማለት ነው። አጥሚቱን እኮ ስትሰሩት ማለት ነው ልክ እንትኑ ላይ ያማሰላችሁት እንዲህ በቃ እንደዚህ አድርጋችሁ ስታዩት እንትን ከላይ ቅባት ነገር ያለው ይመስላል። በቃ ቅቤ የተጨመረበት ነው ይመስላል። ኩባያ ላይም እንደዛ ቀርታችሁ ስታዩት በቃ ልክ ቅቤ የገባበት ነው ይመስላል። ቅባት ነገር ይሆናል ማለት ነው። ለምን የሚቀመመው ያው በቅባታማ ነገር ስለሆነ ማለት ነው። እና አስፈጩ፣ ራሳችሁን ጠግኑ። አገር ውስጥ ያላችሁ አስፈጩ። እውነት ራሳችሁን ጠግኑ። ልጆቻችሁን፣ ባሎቻችሁ፣ ወንድሞቻችሁን ጠግኑ። አሁን እኔ ያው በቂያችን ነው ለእኔ፣ ለወንድሜ፣ ለሲራጅ፣ ለእህቴ ልጅ በቂ ነው ለአራታችን። ማታ ማታ አጥሚታችን እንሰራለን። በነገራችን ላይ ገንፎም ይሆናል። ይሄ ገንፎም እንደሚሆን አድርጌ ነው ያዘጋጀሁትና እና አብሽ ሁሉ አለ። አብሽ መቼም ሳምስ ያው አሳይቻችኋለሁ። ባልዴ ንጹህ ናት። ባልዴ በጣም ንጹህ ናት። እቀንሳለሁ ማለት ነው። አውደቼ እንግዲህ እዚህ ጋር ሱሬን የሸፈንኩት አውቄ ነው። እግሬ በጣም ይታያል፣ ለዛ ነው። በተረፈ ሰላማችሁ ይብዛ፣ ኑሩልኝ፣ ክበሩልኝ። ያው እንግዲህ የምጥኑ መጨረሻ ይሄ ነው። ቻው።